Would you believe that? Well, it's hard to believe, but the reality is that we are talking about the Democratic Republic of Congo, a country living in a war.
በዛሬው የውጭ ትንታኔ ዘገባችን በከበሩ ማዕድናትና የተፈጥሮ ሀብት ስለበለጸገችው ሆኖም ሰላም ርቋት እያላት ያጣች ስለምትባለው ሀገር፣ እንደዚሁም እርሷን የብጥብጥና አመፅ ማዕከል አድርገው በቢሊዮን የሚቆጠር ትርፍ ስለሚያጋብሱት ግዙፍ የዓለማችን የቴክኖሎጂ ኩባንያዎች ልንነግራችሁ ወደናል። በቴሌቪዥን መስኮቶችና በሌሎች የመገናኛ አውታሮች በተደጋጋሚ የሚታዩ ጭካኔ የተሞላባቸው ግጭቶችና ጦርነቶች፣ ሕፃናት፣ ወታደሮችና በሰላማዊ ሰዎች ላይ የሚፈጸሙ አሰቃቂ ድርጊቶች ማዕከል ናት ዲሞክራቲክ ሪፐብሊክ ኦፍ ኮንጎ። እነዚህም አገሪቱ ሁልጊዜም በግጭት ውስጥ እንዳለች ማሳያ ናቸው። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጦርነት፣ ግጭት፣ ስቃይና መከራ መለያዋ እስኪመስል ድረስ ከስሟ ጋር አብሮ ይነሳል። በዚህም ዜጎቿ እትብታቸው የተቀበረበትን ቦታ ጥለው በህጋዊም ሆነ በህገ ወጥ መንገድ ለስደት ይዳረጋሉ፣ መከራና ስቃይ ውስጥ ይገባሉ። ዲሞክራቲክ ኮንጎ የቆዳ ስፋቷ የምዕራብ አውሮፓን ወይም የፈረንሳይን 4 እጥፍ የሆነች ከሰሃራ በታች ካሉ የአፍሪካ ሀገራት ትልቁ ሀገር ናት።
One of the world's great rivers flows from the heart of Africa. It cuts through the largest rainforest outside the Amazon.
በከበሩ ማዕድናትና የተፈጥሮ ሀብት የበለጸገች ብትሆንም የተረጋጋ የፖለቲካ ስርዓት ግን ኖሯት የማያውቅና ሰላም የራቃት፣ እያላት ያጣችና የብጥብጥና አመፅ ማዕከል በመሆን የምትጠቀስ ነች። በተለይም የሀገሪቱ ምስራቃዊ ክፍል በማዕድን የበለጸገ ቢሆንም እነዚህ የተፈጥሮ ሀብቶች አመፅ እንዲከሰት ምክንያት በመሆን በታጠቁ ቡድኖች እጅ ወድቀዋል። ከተፈጥሮ ሀብት ጋር በተያያዘ በአገሪቱ ግጭት እንዲበራከት በዋናነት የሚጠቀሰው ደግሞ የውጭ ሀገራት፣ በዋናነት የሀያላን ሀገራት ጣልቃ ገብነት መሆኑን ፀሐይ የሞቀው አገር ያወቀው እውነታ ነው። እዚህ ጋር እጅግ አስደንጋጭ እውነታ ግን እንደ አፕል እና ማይክሮሶፍት የመሳሰሉ የዓለማችን ግዙፍ የንግድ ኩባንያዎች ከዲሞክራቲክ ኮንጎ ተቆፍረው የሚወጡ ማዕድናትን በርካሽ እየገዙ በዓመት በቢሊዮን ዶላር ትርፍ ለማግኘት ሲሉ በሀገሪቱ መረጋጋት እንዳይኖር እየሰሩ ነው ተብሏል። አማጺ ቡድኖችን ይረዳሉ የሚል ክስ የቀረበባቸው ኩባንያዎቹ በተለይም ደግሞ በእነዚሁ አማጺ ቡድኖች የሚመረቱ ማዕድናትን በርካሽ እየገዙ መሆናቸውም ተመላክቷል። የዲሞክራቲክ ኮንጎ መንግስት በሩዋንዳ መንግስት ላይ አማጺ ቡድኖች የሚዘርፉትን ማዕድናት ለዓለም ገበያ እንዲቀርብ፣ እንዲጓጓዝና ሌሎች ድጋፎችን እያደረገ እንደሆነ በተደጋጋሚ ክስ ሲያሰማ ቆይቷል።
L'implication du Rwanda et sa responsabilité dans la tragédie que vivent mon pays et mes compatriotes des zones occupées par l'armée rwandaise.
ምንም እንኳን ሩዋንዳ ክሱን ባትቀበለውም።
The government in DRC is talking about is blaming us, we are supporting M23, and then
ዓለም አቀፎቹ የቴክኖሎጂ ኩባንያዎች አፕል እና ማይክሮሶፍት የዲሞክራቲክ ሪፐብሊክ ኦፍ ኮንጎን ኮባልት እና ሊቲየም ባሻቸው ዋጋ እየገዙ በዓመት በመቶ ቢሊዮን ዶላር የሚገመት ትርፍ ሲያጋብሱ፣ ለደሃ የኮንጎ ዜጎች ግን እንደ ትምህርትና ጤና ጣቢያ አይነት የህዝብ መገልገያ ተቋማትን ለመገንባት እንኳን አልዳዱም።
His diary became The Heart of Darkness, a novel whose title created a stereotype that still haunts the DRC today.
በዚህም የኮንጎን የተፈጥሮ ሀብት ህጋዊ በሚመስል ህገ ወጥ መንገድ እየዘረፉ ይህን ቀላል ነገር እንኳን ለደሃው የሀገሬው ህዝብ ሊያደርጉ ይገባል የሚለው ጥያቄ እየቀረበባቸው ይገኛል። ከዚህም በተጨማሪ ተቋማቱ በዲሞክራቲክ ኮንጎ አለመረጋጋት አስተዋጽኦ እያደረጉ መሆናቸው ላይ ክስ ለመመስረት ዘመቻ የተጀመረ ሲሆን፣ ወትሮም ለጥቅም እንጂ ለፍትህ ግድ የማይሰጣት ባለጡንቻው ሀገር አሜሪካ ኩባንያዎቹ በህግ እንዳይጠየቁ የህግ ድጋፍ እያደረገችላቸው እንደሆነም ተመላክቷል። የፖለቲካና የኢኮኖሚ ኃይላት እምቁን የኮንጎ የተፈጥሮ ሀብት ለመበዝበዝ የሚያደርጉት የእጅ አዙር ጦርነት የጠናበት የኮንጎ ህዝብ እግዚአብሔር በሰላም እንዳንኖር እነዚህን ማዕድናት ሰጠን ብሎ ያማረረው ለካስ በማዕድን ምክንያት የመጣበት ጦርነት ስላንገፈገፈው ኖሯል።
The rebels have now steadily been waking their way from their base near the border with Uganda towards Goma, the main city here.